በደቡብ ኢትዮጵያ ክልል ደንና አካባቢ ጥበቃ ልማት ቢሮ አዘጋጅነት በአገር አቀፍ ደረጃ የተጀመረው ብክለት ይብቃ ውበት ይንቃ አካል የሆነው በውሃና በድምፅ ብክለት ላይ ትኩረት ያደረገ የግንዛቤ ማስጨበጫ መድረክ በዲላ ከተማ ተካሂዷል። የክልሉ ደንና አካባቢ ጥበቃ ልማት ቢሮ ኃላፊ አቶ ግዛቴ ግጄ በመልእክታቸው በድምፅና በውሃ አካላት ላይ የሚስተዋለው ብክለትን ለመከላከል በክልል ደረጃ ከፍተኛ ትኩረት ተሰጥቶት እየተሰራ እንደሚገኝ ገልጸው ይህም መድረክ የዚህ አካል እንደሆነ ጠቁመዋል።
ምክትል ጠቅላይ ሚኒስትሩ ያስጀመሩት ብክለት ይብቃ ውበት ይንቃ እንደ ክልል የክልላችን ርዕሰ መስተዳደር ያስጀመሩት ብክለት ይብቃ ውበት ይንቃ በሚል የብክለት መከላከያ ንቅናቄ ከጀመርን እነሆ 5 ወር ሆኖናል። ዛሬ የውሃና የድምፅ ብክለት እያደረሰ ያለውን ማህበራዊና ኢኮኖሚያዊ ችግር ላይ በመነጋገር የችግሩ ባለቤት በመሆን ለችግሩ የሚሆን መፍትሄም ጭምር በመፈለግ የጋራ አቋም ይዘን በየደረጃ ያለውን ህዝባችን የመታደግ የዘመቻው አካል እንድትሆኑ ጥሪ እንደተደረገ እንዲያዝልን እንፈልጋለን።
ኃላፊው አክለውም አካባቢን መጠበቅ ትውልድን መታደግ በመሆኑ ሁሉም ባለድርሻ አካላት ለጉዳዩ ትኩረት ሰጥተው ሊሰሩ እንደሚገባ ገልጸዋል።
እዚህ የተገኛችሁ ወንድሞቼ፣ እህቶች፣ እናቶቼና አባቶቼ እኛ በምንመራት የሃይማኖት ተቋማት፣ እኛ በምንመራቸው የንግድ ተቋማት፣ እኛ በምንመራቸው የተለያዩ ኢንዱስትሪዎች የሚወጣው ድምፅ ለሰው ልጆች ጤና ምን ያህል ተስማሚ እንደሆነ ለአንድ አፍታ እንድታስቡ ጠይቃቸዋለሁ። ህፃናት፣ የታመሙ ሰዎች፣ ማረፍ የሚፈልጉ ሰዎች ጭምር እንዳያርፉ የሚያደርጉ ተቋማት በተጨባጭ በክልላችን እንዳሉ ያረጋገጥንበት ሁኔታ አለ።
በደቡብ ኢትዮጵያ ክልል ደንና አካባቢ ጥበቃ ልማት ቢሮ በአካባቢ ጥበቃ ዘርፍ የአካባቢ ጥበቃ ዳይሬክቶሬት ዳይሬክተር የሆኑት አቶ ወድነ መንገሻ ከመድረኩ የሚመለከታቸው ባለድርሻ አካላትን ግንዛቤ የሚፈጥሩበት እንደሆነ ገልጸዋል።
ባለድርሻ አካላትን ሰብስበናል። የእምነት ተቋማቶች አሉ። ሌሎችም ባለድርሻ አካላት ከኛ ጋር ናቸው። እነዚህ ግንዛቤዎቻቸውን ያገኛሉ። እምነት ተቋማትም በምን አይነት ሂደት ተቋሞቻቸውን እንደሚመሩ ግንዛቤ አግኝተዋል ብለን እናስባለን። ከንቲባዎች የሰበሰብናቸው ለምንድን ነው? እነዚህን land use plan ተጠቅመው የእምነት ተቋማት የት ጋር መሆን አለባቸው፣ መንደር ውስጥ ሁሉ አሁን እምነት ተቋማት ናቸው ያሉትና የት ጋር መሆን አለባቸው፣ ህብረተሰቡ safe ሆኖ የት ጋር ነው፣ እንዴት ነው ሰላሙን አግኝቶ ጤንነቱን አግኝቶ መኖር እንደሚችል የሚለውን ግንዛቤ ፈጥረዋል።
የአሪ ዞን ደን አካባቢ ጥበቃ ልማት ጽሕፈት ቤት ኃላፊ አቶ ካሳሁን ጠቃይ መድረኩን በተገቢው መልኩ እንደሚጠቀሙበት ገልጸዋል።
ዛሬ መድረኩ ልዩ የሚያደርገው ከዚህ በፊት ባለድርሻ አካላቶች በሙሉ ተጠርቶ አይታወቅም። ምክንያቱም ይሄ የድምጽ ብክለትን የት ነው ያለው የሚለውን ስንመለከት የሃይማኖት ተቋማት ላይ ነው ያለውና ዛሬ ደግሞ የሃይማኖት ፎረም ተወካዮች ጭምር የተጠሩበት ሁኔታ ስላለ ይሄ ደግሞ መድረኩ ልዩ ያደርገዋል። በከተሞች ደረጃም ክብር የከተማ አስተዳዳሪዎች ተጠርተዋል፣ ከንቲባዎች ተጠርተዋልና ለዚህ ከተማን በተመለከተ እንዴት ከውሃ ብክለት ማዳን እንዳለባቸውም ጭምር የሚያሳይ መድረክ በመሆኑ መድረኩ በጣም ደስ ብሎናል።
አካባቢ መጠበቅ ከሃይማኖት አስተምህሮ አንዱ በመሆኑ ያገኙትን ግንዛቤ ተግባራዊ ለማድረግ እንደሚሰሩ የተለያዩ የሃይማኖት አባቶች ገልጸዋል።
ቀጣይ ሌሎች ደግሞ እንደ ቤተክርስቲያን የሚወጡ ነገሮች ድምጾች በስርዓት መሆን እንዳለባቸው በዚህ ልክ እንድናስተምር ደግሞ ከዚህ መድረክ ትምህርት ወስደናል።
ስልጠናው ላይ ባገኘነው ትምህርት መሰረት የህዝብን ሰላም፣ የህዝብን እረፍት፣ የህዝብን አንዱ ለአንዱ ጭፈራ ወይም ሃይማኖት መከተሉ ሊሆን ይችላል፣ ሌላው ሊጠላ ይችላልና ስለዚህ ይሄ ግንዛቤ እስከ ታች ወርዶ ሁሉም ግንዛቤ ይዞ ይሄንን በተለይ የዚህ የድምጽ ብክለት መቆም አለበት።
እዚህ የምናወራው፣ እዚህ የምንነጋገረው በሙሉ እዚህ ተነጋግረን ዝም የምንልበት ጉዳይ ብቻ አይደለም። ስለዚህ እነሱም ደግሞ በራሳቸው አግባብ መሰራት አለባቸው። ስለዚህ ይሄ በዚህ ልክ ተወርዶ ቢሰራ ጥሩ ነው እላለሁ። ወደዚህ ሲመጣ ዝም ብለን አይደለም የመጣ ነው። ስለዚህ ከስራችን ላሉት እንደዚሁ ደግሞ ስራውን እንዲሰሩና የሰለጠነውንም ወደታች ለማውረድ ነው።
በመድረኩ ከክልሉ የተለያዩ አካባቢዎች የተውጣጡ የሃይማኖት አባቶችና የሚመለከታቸው አካላት ተገኝተዋል።